አዎ፣ ከማለዳው ጀምሮ ነው እንግዲህ እያንዳንዱን ነገር ሲነግረን የነበረው፣ ለተመልካቾቻችንም ሲያደርሰን የነበረው። ፍቃዱ፣ እንደምናመሸህ፣ አጠቃላይ ያለው ሁኔታ ምን ይመስላል?
አመሰግናለሁ። እንደምናመሻችሁ ራቢያና አብዮት፣ እንደዚሁም ተመልካቾቻችን። እንግዲህ ቀደም ሲል ለተመልካቾች ባደረሳችሁት መረጃ መሰረት በዛሬው ዕለት ኢትዮጵያውያን ከማለዳው 12 ሰዓት ጀምሮ በነቂስ በመውጣት ከ615 ሚሊዮን በላይ ችግኞችን በመትከል የታሪክ አሻራን አስቀምጠዋል ማለት ነው። እንግዲህ ኢትዮጵያውያን መስራት እንደሚችሉ፣ ካቀዱ ማሳካት እንደሚችሉ ያሳየ የአረንጓዴ የአንድ ጀንበር አሻራ መርሃ ግብር ነው ማለት ይቻላል። ከማለዳው ጀምሮ ለተመልካቾቻችን ስናደርስ እንደነበረው እንግዲህ ከ12 ሰዓት ጀምሮ እኛም እዚህ የተገኘንበት የ situation room ወይም ደግሞ የመረጃ ማደራጃ ማዕከል በተለያዩ ሰዓቶች ለአድማጭ ተመልካቾቻችን ስናደርስ እንደነበረው ከዛን ሰዓት ጀምሮ እንግዲህ ኢትዮጵያውያን ጾታ፣ ዘር፣ ቀለም ሳይለያቸው እንደዚሁም ደግሞ ሃይማኖት፣ ፖለቲካ ሳይበግራቸው ሁሉም ኢትዮጵያውያን መትከል የሚችል ማንኛውም ኢትዮጵያ ከህፃናት እስከ አዛውንት፣ አካል ጉዳተኞች፣ ሴቶች፣ ማንኛውም ኢትዮጵያውያን እንግዲህ በመሳተፍ ይህንን የአረንጓዴ አሻራ የአንድ ጀንበር የ600 ሚሊዮን ችግኝ ተከላን በስኬት ያጠናቀቁበት ሆኗል። 12 ሰዓት ጀምሮ ምሽት አመሻሽ 12 ሰዓት ላይ እንግዲህ ሲጠናቀቅም ነው 615 ሚሊዮን ችግኞች በላይ በመትከል እንደዚሁም ደግሞ ከ29 ሚሊዮን በላይ ኢትዮጵያውያን በመሳተፍ አሻራቸውን ለመጪው ትውልድም ታሪክን ያስቀመጡት ማለት ነው። በዛሬው ዕለት እንግዲህ ለመተከል የታቀደው 600 ሚሊዮን በ8454 በተለዩ ቦታዎች ነበር ለመትከል የታሰበው። እነዚህ 8454 ቦታዎችም እንግዲህ 317,000 ሄክታር መሬት ለመሸፈን ነበር ታቅዶ በዛሬው ዕለት የአረንጓዴ አሻራ መርሃ ግብር ወደ ትግበራ የገባው። ሰፊ ዝግጅት ሲከናወንበት በቆየው መሰረት በዛሬው ዕለት እንግዲህ በተለይም ደግሞ በቴክኖሎጂ ታግዞ የችግኝ ተከላ መርሃ ግብሩ በዚህ መልኩ እንግዲህ ስንከታተለው የዋልነውን ይመስል ነበረ። በተለይም ከዚህ ቀደም ያልነበሩ ልምዶችን እያሳደገች እየጨመረች የችግኝ ተከላ ተሳትፎንም እንደዚሁም የህብረተሰቡን ቁጥር በማሳደግ በዘንድሮ ዓመት እንግዲህ ለየት ያለ ክስተትና ታሪክ የተመዘገበበት የዛሬ ዓመት የነበረውን የ566 ሚሊዮን የራሷን ሪከርድም እንግዲህ ኢትዮጵያውያን በጋራ በመረባረብ ያሻሻሉበት ነበረ ማለት ነው። የዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ማለት ነው። እነዚህ በተዘጋጁ ቦታዎችም እንግዲህ የተለያዩ ቡድኖች አሉ፣ በተለይም ባለሙያዎች። እነዚህ ባለሙያዎች እንግዲህ ወደ አንድ የመረጃ ማደራጃ ማዕከል በሚልኩት መረጃ መሰረት እንግዲህ እያንዳንዱ ቦታ ላይ የተተከሉ ችግኞች ሲቆጠሩ ውለው ነው 615 ሚሊዮን ችግኞችን መትከል የተቻለው ማለት ነው። እንግዲህ ከዚህ ቀደም ያልነበረው በተለይም ደግሞ ቴክኖሎጂ ታግዞ መተከሉ ደግሞ እነዚህ የተተከሉ ችግኞች እንግዲህ ዛሬ ኢትዮጵያውያን በነቂስ ወጥተው በዘመቻ እንደተከሉት ሁሉ በቀጣይ ደግሞ የት ደረሱ፣ ምን አይነት አገልግሎት ይሰጣሉ የሚለውን ለመከታተል ለመቆጣጠርም ጭምር እንደሚያግዝ ነው ይሄው የተግባር የተደረገው ቴክኖሎጂ የሚጠቅም ነው ማለት ይቻላል። እንግዲህ እነዚህ የተተከሉ ችግኞች በተለይም ደግሞ ምን አይነት አገልግሎት መስጠት የሚችሉ ናቸው? ቀጣይ ሲያድጉ የሚሰጡት አገልግሎት መቼስ ነው፣ እንዴትስ ነው መከታተል አለብን የሚለውን ለመለየት ያስችላል። በቀጣይም እንግዲህ እነዚህ የችግኞች የጽድቀት መጠናቸው እንዲጨምር ከፍ ሁሉም የተከሉ ችግኞች እንዲጸድቁ ትልቅ ዓላማን ያነገበ አሻራ መርሃ ግብር ነው ማለት ነው። በዚህም ኢትዮጵያውያን ከዚህ ቀደም እንግዲህ እንዳደረጉት ሁሉ በመትከል ተሳትፏቸውን እንዳሳደጉት ሁሉ በቀጣይም በችግኞቹ እንዲጸድቁ በመንከባከብ ረገድ እንግዲህ ሰፊ አስተዋጽኦ ያደርጋሉ ተብሎ ነው የሚጠበቀው። አጠቃላይ በዘንድሮ የአረንጓዴ አሻራ መርሃ ግብር እንግዲህ ኢትዮጵያ 7.5 ቢሊዮን ችግኝ ለመትከል አቅዳ ነበር ወደ ተግባር የገባችው። ይህም የተራቆቱ መሬቶችን መልሶ ማልማት እንደዚሁም ደግሞ የምግብ ዋስትናን ማረጋገጥና የአየር ንብረት ለውጥ አሁን ላይ ዓለምን እየፈተነ ያለውን ይህንኑ ተግዳሮት መከላከል ዓላማ አድርጎ ነው የተከናወነው። በዚህም 2 ሚሊዮን ሄክታር መሬት በደን ይሸፈናል ተብሎ ነው የሚጠበቀው በዘንድሮው የአረንጓዴ አሻራ መርሃ ግብር ማለት ነው። እነዚህ እንግዲህ በዛሬው ዕለት የተከለውን ጨምሮ አጠቃላይ ኢትዮጵያ እንግዲህ እቅዷን አሳክታለች ማለት ይቻላል። የዘንድሮ የ7.5 ቢሊዮንን ከእቅዷ በላይ በመትከል ነው እንግዲህ የዛሬው የአንድ ጀንበር መርሃ ግብር የተከናወነው። ቀደም ሲል እንግዲህ ጠቅላይ ሚኒስትሩ ባስተላለፉት መልእክትም እንደተጠቀሰው ይህ ቁጥር ሊጨምር ይችላል። በተለያዩ ቦታዎች ደግሞ በቴክኖሎጂ አማካኝነት ተደራሽ ያልሆኑ ቦታዎች ካሉ ቁጥሩ ከዚህም ሊያሻቅብ ይችላል ተብሎ ነው የሚጠበቀው። ኢትዮጵያውያን እንግዲህ በተለይም ይችላሉ የሚለውን መንፈስ ያሳዩበት፣ አንድነታቸውን ያሳዩበት፣ ታሪካቸውን ለቀጣይ ትውልድ በተለይም ደግሞ አሻራቸውን ያኖሩበት ነው። ዓለማችን እየተፈተነችበት ያለው የተፈጥሮ አደጋ አሁን ላይ ምድራችን እንግዲህ ለሰው ልጆች ስጋት ደቅና ነበረ። ኢትዮጵያ ደግሞ ለዚሁ መፍትሄ ይሆናል ያለችውን የአረንጓዴ አሻራ መርሃ ግብር ተግባራዊ በማድረጓ እንግዲህ መሬታችን ወይም ደግሞ ተፈጥሮ ወደ ነበረችበት ትመለሳለች ተብሎ ይጠበቃል። እንግዲህ ስጋት ሲደቅኑ የነበሩ አካባቢዎች የተፈጥሮ ሚዛንን በመመለስ ረገድ ይሄ የአረንጓዴ አሻራ መርሃ ግብር እንግዲህ አበርክቶ ጉልህ ነው ተብሎ ይጠበቃል ማለት ነው።
እነዚህ የአረንጓዴ አሻራ መርሃ ግብሮች እንግዲህ ዓለም አቀፍ እውቅናንም ጭምር ያተረፉ ስለመሆናቸው፣ የኢትዮጵያን ተሰሚነት ተደማጭነት ከፍ እያደረጉ ስለመምጣታቸውም ነው የተገለጸው። የዛሬው አንድ ጀንበር እንግዲህ አረንጓዴ አሻራ መርሃ ግብርም በተለያዩ መገናኛ ብዙኃን አማካኝነት ለኢትዮጵያውያንም ለዓለም ሕዝብም ተደራሽ እንዲሆን ማድረግ ተችሏል። ከ2000 በላይ የሚደርሱ መገናኛ ብዙኃን ባለሙያዎች እንግዲህ ይህንን በቀጥታ ስርጭት ሽፋን ሲሰጡት ነበረ። ይህ ደግሞ እንግዲህ ለተለያዩ የዓለም ሀገራት ተደራሽ ማድረግ ይቻላል ማለት ነው። የእስካሁኑ ተደማጭነቷ እንደዚሁም ደግሞ ለዲፕሎማሲ ጉዞ ስኬቷ አዎንታዊ አስተዋጽኦ እንዳደረገው ሁሉ በቀጣይም እንግዲህ እነዚህ የአረንጓዴ አሻራ መርሃ ግብሮች ተሳትፎዎች ኢትዮጵያን የበለጠ ከፍ የሚያደርግ የሚያልቃት ስለመሆኑ ነው የሚታመነው ማለት ነው። የዘንድሮው የአረንጓዴ አሻራ መርሃ ግብር በተለይም የአንድ ጀንበሩ ደስ በሚል በሚያምር ሁሉ እንግዲህ ማንኛውም ኢትዮጵያውያን በነቂስ በመውጣት በስኬት ያጠናቀቁበት፣ ለመጪው ትውልድ ትልቅ አሻራ ያስቀመጡበት፣ የዚህ ዘመን ትውልድ እንግዲህ የቤት ስራ የሆነው የተፈጥሮ መዛባትን በመከላከል ረገድ አዎንታዊ አስተዋጽኦ ያደረገ፣ የዛሬው ትውልድም እንግዲህ በጀግንነት ታሪኩን እየጻፈ ስለመሆኑ ያሳየ የአንድ ጀንበር ተከላ ሆኖ በዚህ መልኩ እንግዲህ ከዚህ ከ situation room ም የተለያዩ መገናኛ ብዙኃን ባለሙያዎች እንደዚሁም ደግሞ የቴክኖሎጂ ባለሙያዎች ይህንኑ ትኩረት ሰጥተው ሙሉ ቀን እንግዲህ ያለ እረፍት እዚህ ሲከታተሉ ቆይተው ለሕዝብ ሲያደርሱ ቆይተዋል። ኢትዮጵያውያን አሻራቸውን በማስቀመጥ ታሪክ እንደሰሩት ሁሉ እነዚህ ባለሙያዎችም እንግዲህ እዚህ ሁሉንም መረጃዎች በትክክለኛው ቦታ ችግኞቹ እንዲያርፉ ከማድረግ ባለፈ ደግሞ የት የት እንዳረፉ በቴክኖሎጂ በማገዝ ለሕዝቡ ተደራሽ እንዲሆኑ በማድረግ ረገድ ታሪክን ጽፈዋል ማለት ነው። የዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ይህንን ይመስል ነበር። ራቢያና አብዮት።